ሰላም ጤና ይስጥልኝ የ YouTube channel ተከታታዮች፣ ህዳር 4 ቀን አራተኛው ወር 2017 የሰዓቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የ YouTube ቻናሌን subscribe፣ share፣ like እያደረጋችሁ እስከ መረጃው ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሰበር ዜና። በደቡብ ወሎ ተንታ ወረዳም በተደረገው ተጋድሎም የአሸባሪውን ሰራዊት በግፍ ረፍርፎ የተሰዋው ፋኖ ሰይድ በጓደኞቹ የሚወደድ የጠላትን ምሽግም እየሰባበረ ከፊት የሚዋጋ ጀግና መሪ እንደነበረም ተገልጿል። ጀግናው በትግል ሂደትም በከፈለው መስዋዕትነት ለስሙ መታሰቢያ ዘመቻ ፋኖ ሰይድ ሻለቃ በመባል መታወጁንም የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ዋና አዛዥም አስታውቀዋል። በአማራ ፋኖ በወሎ ላስታ አሳምነው ኮር በዛሬው ዕለትም ታህሳስ 3 ቀን 2017 ከላሊበላ ከተማ በቅርብ ርቀት ከሰኞ ገበያ እስከ ሲመኖ ባለው ቀጠናም ከፍተኛ ትንቅንቅ የተደረገ የጠላትን ኃይል እያራገፈው በመሆኑም የኮሩ ዋና አዛዥም አስታውቀዋል። የአማራ ፋኖ በወሎ ማህበራዊ ጉዳይ ክልከላ መጣሉንም ተናገረ። በአዋጁ ሰርግን ጨምሮ እገዳ የተጣለባቸው ማህበራዊ ጉዳዮች መኖራቸውም ተገልጿል። የአማራ ፋኖ በወሎ የዘመቻ መምሪያ ኃላፊ ፋኖ በለጠ ሸጋውና የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው በዛሬው ዕለት እንደገለጹትም የአማራ ፋኖ በወሎ ማህበራዊ ጉዳይ ክልከላ መጣሉንም ሰርግን ጨምሮ የተለያዩ የማህበራዊ ጉዳዮችን ክልከላ መጣሉንም አስታውቋል። በወሎ ቀጠናም በከፍተኛ ትንቅንቅ ተጋድሎች ቀጥለው መዋላቸውን የአማራ ፋኖ በወሎ ዘመቻ መምሪያ ኃላፊ ፋኖ በለጠ ሸጋውና የህዝብ ግንኙነት ኃላፊው ፋኖ አበበ ፈንታው በዛሬ ዕለትም መግለጫ ወጡ። በሌላ ዜና ከአማራ ፋኖ በወሎ ላስታ አሳምነው ኮር የተሰጠ ወቅታዊ መግለጫ፣ ታላቁ የአማራ ህዝብ ህልውናውን ለማስጠበቅ የሚያደርገው ሁለንተናዊ ትግል መሽቶ ነጋ ቁጥር እንደ ማለዳ ጮሬ እያፈካም በሰውና መሳሪያ ኃይልም እያደገም በአደረጃጀቱ መልክና ቅርጽ እየያዘ የኦሮሚያውን ፋሽስታዊ መንግስት ከስሩ ገርስሶ ለመጣልም የመጨረሻውን ዋዜማ ላይ ደርሰናል ሲልም አስታውቋል። ይህ እየሆነ ያለው ደግሞ የአባቶቻችንን የፋኖነት ትግል እሴትና ጥበብ እውቀትን ጨምሮ የተለያየ የአማራ ፋኖ ልምዶችን በመውሰድም ነው ብሏል። በታሪካዊ የላስታ ላሊበላ ምድር ማለትም የላስታ ላሊበላ የተለያዩ ድሎችን በዛሬው ዕለትም አስመዝግበናል ሲልም ገልጿል። የቋራ ሜድላ ክፍለ ጦር በጎንደር ፋኖ አንድነት ማግስትም አስደናቂ ጀብድ መፈጸሙን አስታወቀም። የአማራ ፋኖ በጎንደር እዝ ቋራ ሜድላ ክፍለ ጦርም ዋና አዛዡ በአርበኛ ሸጋው ጌታቸው እየተመራ በአዲስ ጉንዶ ቀጠናም በሽንፋ ቀጠና በተደረገው ትንቅንቅ ከ100 በላይ ጠላት ሲደመሰስ በርካታ ነፍስ ወከፍ መሳሪያም በተጨማሪ አንድ ዲሽቃ፣ አንድ ሞርተርና የተለያዩ የጦር መሳሪያዎችን መማረክ መቻሉን የቋራ ኦድላ ክፍለ ጦር ዋና አስተባባሪ አርበኛ አስቻለው አለባቸው ገልጸዋል። ይህ የድል የተገኘው የአማራ ፋኖ በጎንደር መሪ አርበኛ ባዬ ቀናውና የአማራ ፋኖ ጎንደር እዝ ዋና አዛዥ አርበኛ ሀብቴ ወልዴ የሚመሩት ድርጅት ወደ አንድነት በመጣ ማግስት መሆኑም ደስታችንን እጥፍ ድርብ ሆኗል ሲሉም ገልጸዋል። ሁለቱንም መሪዎችና የበላይ ጠባቂዎችን እናመሰግናለን። ድላችንንም ይቀጥላል ሲል አርበኛ አስቻለው አለባቸውም ገልጸዋል። የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ላስታ መቅደላ ክፍለ ጦር ቴዎድሮስ ብርጌድ እና መቅደላ ሼህ ሁሴን ጅብሪል ብርጌድ ድል ተጎናጽፏል ሲልም አብራርቷል። በደቡብ ወሎ ተንታ መቅደላ ከተማ በተደረገ እልህ አስጨራሽ ውጊያም አገዛዙ አለኝ የሚለውን ሰራዊት እንደማይሆነው ሁሉ ሙትና ቁስለኛ በመሆን በሁለት አቅጣጫ ሲደመሰስ ውሏልም ሲልም አብራርቷል። በሌላም ዜናም ከአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር የተሰጠም የሀዘን መግለጫ። ትግል በባህሪው መስዋዕቶችንና መሪዎቹን ትበላለች እንደሚባለው እነሆ ዛሬም በደቡብ ወሎ ተንታ ወረዳም ታሪክ ተሰራ። የትግል ጓዳችን፣ መሪያችን፣ አማካሪያችንና መካቻችን የሆነው ጀግናው አይበገሬው የህዝብ ልጅ የሆነው ፋኖ ሰይድ አለምዬ ከአሸባሪው ራሱን ጥምር ኃይል ብሎም የሚጠራው ነፍስ በላው ሰራዊት ጋም አንገት ለአንገት ተናንቆም በወረዳውን አንገት ለአንገት ተናንቆ የወረዳውን ኮማንደር ጥላሁን የተባለ ካድሪ ጨምሮ ከ21 በላይ ጠላትን ደምስሶ እሱም የመጨረሻውን ጽዋ ተቀብሏል ሲልም አብራርቷል። ክቡራን አድማጮቻችን፣ እንግዲህ አጠር አጠር ያሉ መረጃዎችን እስካሁን የሰማችኋቸው ይመስሉ ነበር። ነገ በሌላ ፕሮግራም በአዲስ መረጃዎች እስከምንገናኝ ድረስ የ YouTube channel subscribe እያደረጋችሁ አሁንም እንድታበረታቱን በአክብሮት እንጠይቃለን። እንግዲህ ነገ በሌላ ፕሮግራምና በአዲስ ርዕስ እስከምንገናኝ እስከ መጨረሻው ድረስ መልካም ቆይታ ይሁንላችሁ። ሰላም በያላችሁበት።